ከረሃብ ነጻ ዓለም ዓለም አቀፍ ጉባኤ ላይ ምን ምን ተነሳ? በጉባኤው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ረሃብን መዋጋት የጋራ ምላሽን ይሻል ሲሉ ገልጸዋል። የአሜሪካ አንድ ሶስተኛው ሕዝብ ወደ ተሳሳተ መንገድ አምርተዋል አሉ። የሰሜን ኮሪያ ወታደሮች በሩሲያ በተላኩበት ግዳጅ ላይ የወሲብ ፊልሞችን በማየት መጠመዳቸው ተገለጸ። ይህ Daily News ነው። የቻናላችን ቤተሰብ ስለሆኑ እነዚህና ሌሎች ጉዳዮችን አጋራችኋለሁ። Like፣ share፣ subscribe በማድረግ አብራችሁን ቆዩ። አቤል አበበ ነኝ። ወደ መረጃዎቹ አልፋለሁ። ረሃብን መዋጋት የጋራ ምላሽን ይሻል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለምግብ ዋስትና የሚሆን የዓለም አቀፍ ድጋፍ አቅርቦት፣ ድንበር ዘለል የሆነው የእውቀት ማካፈል ልምምድ፣ ለፍትሐዊ ተደራሽነት የሚረዳ የፖሊሲ መናበብ ብሎም ለሴቶች ትኩረት የሚሰጥ የአነስተኛ አርሶና አርብቶ አደሮች ድጋፍ ስራ አስፈላጊ መሆኑንም ገልጸዋል። 40 ቢሊዮን ዛፎች በተተከሉበት ምርታማነትን በሚያሳድጉ የለውጥ ስራዎች፣ ድርቅን በሚቋቋሙ አዝርዕት ልማት፣ በአረንጓዴ አሻራ መርሃ ግብር ስራዎች አማካኝነት በዘላቂ የግብርና ስራ የታየው የኢትዮጵያ እርምጃ በጉባኤው መቅረቡንም ገልጸዋል። ኢትዮጵያ ታምርት በአግሮ ኢንዱስትሪ ፓርኮች ጥምር የስራ ፈጠራ ስራ፣ በገቢ እድገትና ጽናት የታዩ ኢንቨስትመንቶች በዓለም የግብርና ዘርፍ የኢትዮጵያ ሚና አጠናክረውታል ነው ያሉት። የተባበሩት አረብ ኤምሬት የኢትዮጵያ የአየር ንብረት ለውጥ ንቅናቄ ለመደገፍ ቁርጠኛ መሆኗን የሀገሪቱ የውጭ ጉዳይ ሚኒስትር ዴኤታ ሼህ ሻክቦት ናህያን ገለጹ። በአዲስ አበባ እየተካሄደ ባለው ከረሃብ ነጻ ዓለም ዓለም አቀፍ ጉባኤ ተገኝተው ንግግር ያደረጉት ሼህ ሻክቦት ናህያን ጉባኤው በዓለም የሚከሰቱ አስቸኳይ ችግሮችን ለመቋቋም የሚያስችል ትብብርን የሚያጎላ ነው ብለዋል። ኢትዮጵያ የአየር ንብረትን ለውጥ ለመቅረፍ እያስመዘገበች ያለውን ውጤት አድንቀው ለዘላቂ እድገትና ብልጽግና ጠንካራ መሰረት የሚጥሉ ከፍተኛ የአየር ንብረት ውጥኖች ላይ ትኩረት መስጠት እንደሚገባም ተናግረዋል። የምግብ ዋስትና በማሳደግ ድህነትን ለማጥፋት ሁለቱ ሀገራት የጋራ ጥረት እንደሚያደርጉ አንስተው በኦሞ ወንዝ አቅራቢያ በ3500 ሄክታር መሬት ላይ የእርሻ ስራዎችን እየሰራን ነው ብለዋል። የአፍሪካን ሰፊ የግብርና አቅም በማጉላት በምግብ ዋስትና ላይ ስለሚሰሩ ቀጣይ ፈተናዎችን ገልጸው ከረሃብ ነጻ ዓለም ዓለም አቀፍ ጉባኤ አጋርነት ለማጎልበትና ዘላቂ መፍትሄዎችን ለማስቀመጥ እንደ ወሳኝ መድረክ ሆኖ ያገለግላል ሲሉም ተናግረዋል። በ2024 የአየር ንብረትና የምግብ ዋስትና ችግሮችን ለመቅረፍ 4.86 ቢሊዮን ዶላር በማፍሰስ ግብርናን ለማሳደግ፣ በቴክኖሎጂ የተደገፈ ምርትን በማስተዋወቅ፣ ብክነትን በመቀነስና አደጋዎችን ለመቆጣጠር ስትራቴጂው ትኩረት ማድረጉን አብራርተዋል። የዓለም ሀገራት የትብብርና የአብሮነት መንፈስ እንዲጎለብትም ጥሪ አቅርበዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክታቸው ከረሃብ ነጻ ዓለም ጉባኤን ተሳታፊዎችን ከልብ አመሰግናለሁ ብለዋል። የአሜሪካ አንድ ሶስተኛ ሕዝብ ወደ ተሳሳተ መንገድ አምርቷል ያሉት ተሸናፊዋ ካማላ ሃሪስ ለ47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ እንኳን ደስ አሎት መልእክታቸውን አጋርተዋል። ውጤቱን በጸጋ እቀበላለሁም ብለዋል። በሃዋርድ ዩኒቨርሲቲ በምርጫው መሸነፋቸው መቀበላቸውን አስመልክቶ 11 ደቂቃ ምጣኔ በነበረው ንግግራቸው ለምርጫው ውጤት እውቅና የሰጡት ካማላ ሃሪስ ውጤቱ እኛ የምንፈልገው አይደለም፣ ነገር ግን ተስፋ እስካልቆረጥንና እስከታገልን ድረስ የአሜሪካ የተስፋ ብርሃን ምንጊዜም ብሩህ ይሆናል ብለዋል። ስለ ሴቶች መብትና ስለ አሜሪካ ዴሞክራሲ ዛሬም ነገ እንታገላለን፣ ጉዟችን አናቋርጥም ሲሉም ተደምጠዋል። ድጋፍ ለሰጣቸው ለዲሞክራት ወገንተኞች ለነበራቸው ድጋፍ፣ በምርጫ ቅስቀሳ ወቅት ለተደረገላቸው ነገር ሁሉ ልባዊ ምስጋና እንባ ባነቀ ድምጻቸው አቅርበዋል። ተሰናባቹ የአሜሪካ ፕሬዝዳንት አዛውንቱ ጆ ባይደን የጀመሯቸውን ስራ በጊዜ አጠናቀው ስልጣናቸውን ለዶናልድ ትራምፕ እንደሚያስረክቡ ይጠበቃል። ዩክሬን ለመጀመሪያ ጊዜ ከሰሜን ኮሪያ ወታደሮች ጋር መዋጋቷን አስታወቀች። በሩሲያና ዩክሬን ጦርነት ጣልቃ መግባቷ ሲገለጽ የቆየው ሰሜን ኮሪያ የዩክሬን ወታደሮች ማጥቃት መጀመሯ ተረጋግጧል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በግምት 11 ሺህ የሚጠጉ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ድንበር አካባቢ ይገኛሉ ብለዋል። ይህ ክስተት የሁለቱ ሀገራት ወታደሮች ፊት ለፊት ለመጀመሪያ ጊዜ የገቡበት ፍጥጫ መሆኑ ተገልጿል። የዩክሬን መከላከያ ሚኒስትር ራስተም ኡሜሮቭ ከሰሜን ኮሪያ ባላንጣ የደቡብ ኮሪያ የቴሌቪዥን ጣቢያ ኬቢኤስ ጋር ባደረጉት ቃለ ምልልስ የሰሜን ኮሪያ ወታደሮች ጥቃት ደርሶባቸዋል ብለዋል። ሰሜን ኮሪያ ወደ ጦርነቱ መቀላቀል አስመልክቶ የዓለም መንግስታት ውግዘት ይጠብቁ የነበሩት ዜሌንስኪ በዝምታቸው ማዘናቸው ገልጸዋል። ከሩሲያ ጋር ያለው ጦርነት ሳያልቅ የሶስተኛ ወገን ጦርነት መቀስቀሱ ስጋትን አጭሯል። ቮሎዲሚር ዜሌንስኪ እንዳሉት ከሰሜን ኮሪያ ጋር የተደረገ የመጀመሪያ ጦርነት በዓለም ላይ አዲስ አለመረጋጋትን ከፍቷል ብለዋል። ባለፈው ወር መባቻ ላይ ሴኡል የሰሜን ኮሪያ ወታደሮች በአፋጣኝ ለቀው እንዲወጡ በመጠየቅ የሩሲያ አምባሳደሮች ጠርታ ነበር። በአሁኑ ሰዓት ተንታኞች ፒዮንግያንግ ላሰማራቻቸው ወታደሮች ሊከፈለው ይችላል ወይም ደግሞ ለወታደሮቹ ምትክ የሩሲያ ወታደራዊ ቴክኖሎጂ ማግኘት እንደሚችሉ ተነግሯቸዋል በማለት ላይ ይገኛሉ። የሩሲያ ሕግ አውጪ ከሰሜን ኮሪያ ጋር በጋራ ለመስራት የሚያስችል መከላከያ ስምምነት ለማጽደቅ ድምጽ ይሰጣሉ። የሁለቱ ሀገራት ወዳጅነት ለደቡብ ኮሪያና ዩክሬን የስጋት ምንጭ መሆኑ ቀጥሏል። ሩሲያና ሰሜን ኮሪያ በሁለቱ ሀገራት ላይ ጥቃት በሚፈጸምበት ጊዜ እርስ በእርስ ለመረዳዳት ቃል ተግባብተዋል። ይህ በእንዲህ እንዳለ ኪም ጆንግ ኡንን የሚያበግን ድርጊት ከወታደሮቹ ተሰምቷል። ዜጎቿ የተለያዩ ማዕቀብ የተጣሉባት ጭቁኑ የሚባለው የሰሜን ኮሪያ ሕዝብ ግዴታውና ክልከላው ብዙ ነው። የሰዎች መብት ነው ተብለው ከሚከበሩ የልጅ ስም ከማውጣት ጀምሮ የአለባበስ፣ የማጌጥ፣ የፊልም፣ የሲኒማ ብሎም የማህበራዊ ትስስር ገጾችን የመጠቀምና የትየለሌ ፍላጎቶችን በኪም ግዛት ክልክል ናቸው። ክልከላዎችን መተግበር በፈቃድ ነፍስን እንደማሳለፍ ይቆጠራል። ለምን የሚል ጥያቄ መልሱ ሞት ነው። የሰሜን ኮሪያ ወጣቱ መሪና ነውጠኛው ኪም ጆንግ ኡን እንኳን በሀገሪቱ የተደነገጉ ሕጎችን መተላለፍ የጸጉር ቁርጣቸውን አስመስሎ መቆረጥ ያስቀጣል። ማያውቁት ዓለም የሆነባቸው የሰሜን ኮሪያ ወታደሮች ታዲያ በሩሲያ በተላኩበት ግዳጅ ላይ ገደብ የለሽ ኢንተርኔት ማግኘታቸው ተከትሎ የወሲብ ፊልሞችን በማየት መጠመዳቸው ተገለጸ። ኢንተርኔት በሀገራቸው ቅንጦት ነው። ለዚህም ነው የሰሜን ኮሪያ ወታደሮች በሰፈሩበት የጦር ሰፈር የወሲብ ፊልሞችን በማየት መጠመዳቸው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ጨምሮ በርካታ ሀገራት 10,000 የሚዘልቁ የሰሜን ኮሪያ ወታደሮች ወደ ሩሲያ መግባታቸውን ሲገልጹ ቆይተዋል። የወታደሮቹ ወደ ሩሲያ መምጣት ደቡብ ኮሪያን ጨምሮ ዩክሬንና አሜሪካ ወታደሮቹ ሀገራቸው እንዲመለሱ ሲጠይቁ ሰንብተዋል። ወታደሮቹ ግን በሩሲያ የምዕራባውያን ባህልና ቋንቋ አኗኗር ብሎም የወሲብ ፊልሞች ላይ ጊዜያቸውን በማጥፋት ላይ ይገኛሉ። የአሜሪካ መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል ቻርሊስ ዴቲስ ስለ ጉዳዩ ለቀረበላቸው ጥያቄ ትኩረታችን የሰሜን ኮሪያ ወታደሮች በዩክሬን ጦርነት ላይ ስለሚኖረው ሚና ብቻ ነው ሲሉ ምላሽ ሰጥተዋል። በእርግጥ ይህ ሰራዊት ሀገሩ ሲገባ የሚጠብቀው ቀይ ምንጣፍ ሳይሆን የሞት ድግስ እንደሆነ ከወዲሁ እየተነገረ ነው። ከዚሁ የሩሲያ ጉዳይ ሳንወጣ ዓለም ትኩረቱን በአሜሪካ ምርጫ ላይ ባደረገበት ወቅት ሩሲያ የዩክሬንን ሁለት መንደሮች መቆጣጠሯ ተገለጸ። ትራምፕ በምርጫ ቅስቀሳቸው ወቅት ዋነኛው አጀንዳቸው የነበረው የዩክሬን ሩሲያ ጦርነት ማስቆም መሆኑ ሲናገሩ ሰንብተዋል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በዶኔትስክ ክልል የሚገኙት አንቶኖቪካና ማክሲምቪካ የተሰኙ መንደሮች ተቆጣጥረናል ማለቱን አናዶሉ ዘግቧል። እንደ ዘገባው ከሆነ የሩሲያ ደቡባዊና ምስራቃዊ ጦር አባላት ሁለቱ መንደሮች ተቆጣጥሯል። ሚኒስተሩ በመግለጫ የሩሲያ ዩክሬን ጦርነት ከተጀመረበት ጊዜ አንስቶ የሩሲያ ጦር 648 አውሮፕላን፣ 283 ሄሊኮፕተር፣ ከ35,000 በላይ ድሮን፣ 538 የአየር መቃወሚያና ሌሎች የውጊያ መሳሪያዎችን አውድሟል ሲል ተናግሯል። ይሁንና ዩክሬን እስካሁን በሩሲያ ጦር ተይዘዋል ስለተባሉት መንደሮችና ሌሎች ጉዳዮች ዙሪያ እስካሁን ምላሽ አልሰጠችም። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበኩላቸው የዩክሬን ጦርነትን በሰላም ለመቋጨት ዝግጁ መሆኗን ለዶናልድ ትራምፕ ባስተላለፉት የእንኳን ደስ አሎት መልእክታቸው ላይ አክለዋል። በተመሳሳይ ፕሬዝዳንት ዜሌንስኪ ዶናልድ ትራምፕን ጦርነቱ እንደሚያስቆሙ እምነቴ ነው በማለቴ እንኳን ደስ አሎት ማለታቸው ይታወሳል። እስራኤል ከአሜሪካ 25 F-15 የውጊያ ጀቶችን ልትገዛ ነው። ሰላም የራቃት እስራኤል ካዝናዋ በመሳሪያ መሙላት ተያይዘዋለች። የእስራኤል ጦር 5.2 ቢሊዮን ዶላር የሚያወጡት ዘመናዊ ጀቶች ለመግዛት ከቦይንግ ጋር ስምምነት መፈራረሙን አስታውቋል። የቦይንግ F-15 ጀቶች በሚሸከሙት ክብደት፣ በሚያካልሉት ርቀትና በፍጥነታቸው የዘመኑ የመጨረሻ ቴክኖሎጂ ውጤት ናቸው የተባለላቸው አውዳሚ መሳሪያ ናቸው። እስራኤል በአሜሪካ ድጋፍ የቀጣዩ ትውልድ F-15 ተዋጊ ጀት ባለቤት ለመሆን ተቃርባለች። F-15 ጀቶች የዘመኑ የመጨረሻ ፈጠራ የሚል ስያሜ ተሰጥቷቸዋል። 5.2 ቢሊዮን ዶላር የሚያወጡት የጀቶች ግዢ የአሜሪካ ኮንግረስ በዚህ ዓመት ለእስራኤል ያጸደቀው ድጋፍ አካል መሆኑንም ሚኒስተሩ በኤክስ ገጹ ላይ ባሰፈረው ጽሑፍ አመላክቷል። እስራኤል አዲስ ለመግዛት የተፈራረመችው የጦር ጀቶቹ የእስራኤልን የአየር ኃይል በመካከለኛው ምስራቅ ቀዳሚነቱን ያስቀምጣል ተብሏል። እስራኤል አሁንም ሆነ ወደፊት በቀጠናው ለሚገጥሙ ችግሮች ፈጣን ምላሽ ለመስጠት እንደሚያግዙም ትገልጻለች። የእስራኤል መከላከያ ሚኒስቴር እንዳስታወቀው ቦይንግ F-15 ጀቶቹን ለእስራኤል ከ2031 ጀምሮ ማቅረብ ይጀምራል። በየዓመቱ ከ4 እስከ 6 ጀቶችን አጠናቆም ያስረክባል። F-15 ጀቶቹ በዚህ ዓመት ከገዛናቸውና በሊባኖስ ጋዛ ጦርነት ውጤታማነታቸውን ካሳዩ F-35 ጀቶች ጋር ሲጣመሩ የእስራኤልን የአየር ኃይል አቅም ተደራሽነት ይበልጥ ያጠናክሩታል ብለዋል የእስራኤል መከላከያ ሚኒስቴር ዋና ዳይሬክተር ኤያል ዛሚር። ቦይንግ ስምምነታቸውን ባስመለከተበት መግለጫው ለየትኛውም የውጊያ አውሮፕላን ሽፋን የሚሰጡ የጀርባ አጥንት ይሆናሉም ሲል ስለ መሳሪያው ማብራሪያ ሰጥተዋል። F-15 EX እስከ 13,300 ኪሎ ግራም የሚመዝኑ የጦር መሳሪያዎችን መሸከም የሚችል ሲሆን 12 መካከለኛ ርቀት ተምዘግዛጊ ሚሳኤሎችን ይሸከማል። በሰዓት 3581 ኪሎ ሜትሮችን ይጓዛል። የዓለማችን ፈጣኑ የውጊያ ጀትም ያደርገዋል። እስካሁን የ F-15 EX ጀት ብቸኛዋ ተጠቃሚ አሜሪካ ናት። አሁን እስራኤል የመሳሪያው ባለቤት ስትሆን ሁለተኛ ሀገር ትሆናለች። ቦይንግ F-15 EX የውጊያ መሐንዲስ ነው የተባለለት ጀት ለፖላንድ፣ ለኢንዶኔዥያ፣ ሳውዲ አረቢያ፣ ሲንጋፖር፣ ደቡብ ኮሪያ እና ጃፓን ለመሸጥ ንግግር ጀምሯል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝኩኝ ቸር ጊዜ ለእናንተ።